ምን ማለት ሰው ነው? ና ና ና ና ና፣ ኧረ ወንድሜ ና ና፣ እንዴ ተረጋጋ፣ ላናግርህ።
አዎ፣ አንድ ቀን ምግብ ይዘን ስንሄድ ነበር እዛ። ከዛ እንስጠው ብዬ ስጠራው እየሮጠ መጣ። ገረባ ምናምን እጁ ላይ አለ። ፊቱን ሊያሳየኝ አልፈለገም። ስናየው በጣም ያስደነግጣል። ምግቡ እንደተቀበለ እየሮጠ ነው ወደ ጫካ የገባው። ከአንገቱ በላይ በጣም ነው የሚያስፈራና እንድናየው አልፈለግም። ወዲያው ነው የተሰወረው። እየሮጠ ሄደ። ሽሽት ነው
ምግብ ይዘን መሮጥ ነው በቃ። ሰው አይነካም በዛ በኩል ስታልፍ ምናምን አለመንካቱንና አለመተናኮሉን ሳይ እንደውም እኔ እንደውም መጀመሪያ የመሰለኝ ይሄ በተፈጥሮ ፊቱ ላይ የሆነ አደጋ ነገር የደረሰበት፣ ካለበለዚያ ደግሞ ይሄ ሲወለድ የሆነ አደጋ ነገር ደርሶበት ህብረተሰቡ ያገለለው እና የሆነ mentality ችግር የገጠመው ነገር አድርጌ ነበረ መጀመሪያ ያሰብኩት። እና በጣም ብዙ ጥሪ ያለው የእሱ ፊት ለማየት ማለት ነው። ከዛን የሆነ ተቃጥሎም ነገር መሰለኝ፣ የሆነ በጣም ብዙ መገመትም ጀመርኩ በራሴ ማለት ነው ነገሩ።
እንዴት እንደደነገጥኩ፣ እማዬ እማዬ ተይ አትደንግጪ፣ በጣም ነው የደነገጥኩት።
ምንድን ነው ፊቱ ላይ ያያችሁት ነገር?
ፊቱ በጣም ያስፈራል።
ምንድን ምን?
እኔ የፊቱ እንደዚህ ስታዩ የዝንጀሮ ገጽታ ያለው ነው የሚመስለው።
ኧረ ከዝንጀሮ የተወለደ ሰው አጋጠመን፣ ምን ያህል ሳይንስ እንትን ይለዋል የሚለውን እስቲ ሰውና ዝንጀሮ እንትን አድርጎ ተራክቦ ፈጽሞ መጸነስ ይቻላል ከዝንጀሮ? ከዛ እንጀምር እስቲ።
ሊበላ ብቻ ብሎ ነበር ጨርቁን ያወረደው እና በጣም ያስደነግጥሃል እንደ ሰው ስታስበው። እንዴ በጣም ደነገጥኩና የሆነ አለ የሆነ ዝንጀሮ የሚመስል ነገር አለ ነው ብዬ ለመገመት እንጃ በጣም ነው የደነገጥኩት። እኔ ከምነግርህ በላይ ማለት የምር ፍጡሩ እንደዚህ ያለ እንዴ፣ አንዳንዴ ከዝንጀሮ መምጣታችንን ሁላ ሳይንሱ እንደሚለው የሆነ አለ አይደለ እውነት ነው ወይ ብለህ እንድታምን የሚያደርግህ ያው እኛ ሃይማኖተኛ ስለሆነን።
ወደዛ ገደማ የሰው ልጅና ዝንጀሮ ተመሳሳይ የሆነ allele or ደግሞ ክሮሞዞም አላቸው ይላል ሳይንሱ ከሆነ።
ዲኤንኤያቸው በዛ ልክ ተቀራራቢ ነው።
98.9% አካባቢ ነው ሳይንሱ የሚለው።
ያው ታውቃለህ የዝንጀሮውን ባህሪ ይመስለኛል ይደፍራታል አይነት ነገር መሰለኝ።
ዝንጀሮቹ
እንደዛ ነው እንደተረዳ ነው ከሆነ ከሱ ያለን ማለት ነው። እና ያው አባቱ ነው ተብሎ ከታመነው ሰውዬ ጋራ ማለት ነው ግንኙነት ስለነበራት ያው የእሱ ልጅ ነው ብላ ነበር ያሰበችው በዛ ሰዓት እንጂ ከዝንጀሮም ደግሞ ከእንስሳ ይረገዛል የሚለው ነገር ጭንቅላቷ ውስጥ አልነበረም እናቱና ያው ስትወልደው እንግዲህ እንደነገርኩ ፊቱ ላይ ያን ነገር ታይበታለች እናትየውና።
እሺ፣ የሰው ልጅ ከዝንጀሮ ወለደ የሚለው ታሪክ ለእኔም አዲስ ነው። ግን ከዚህ በፊት በተደጋጋሚ የምሰማቸው ነገሮች አሉ። ሰዎች በዝንጀሮዎች ተደፈሩ፣ ሴቶች ልጃገረዶች ተደፈሩ የሚል ነገር ስንሰማ ነው የኖርነው። ኢትዮጵያ ውስጥ እንደዚህ አይነት ነገር happen ያደርጋል ተብሎ ይወራል።
የሚያያዝ ከሆነ ምናልባትም የምናገኘው ዲኤንኤ ወደዛ ሊሄድብን ይችላል ነው።
Plus ደግሞ አሁን እንግዲህ እሱ እየኖረ ያለው አኗኗር ከሰዎች ተነጥሎ ጫካ ውስጥ ገብቶ ነው እየኖረ ያለው። ራሱን አግልሎ ነው የሚኖረው እና እንግዲህ ምን ሊሆን እንደሚችል አላቅም። አንተ እንደዚህ ብለኸኛል። ሰላም ሰላም ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀምሯል። የዛሬው ፕሮግራማችን ሁልጊዜ እንደምንለው ኢትዮጵያ ውስጥ ያላየነው እንጂ ያልተደረገ ነገር የለም በሚለው ነው። ምክንያቱም ይሄን ታሪክ እኔም ለማመን የተቸገርኩበት ነው። ግን አንተ አይደለም ወይ ኢትዮጵያ ውስጥ ያልሰማነው እንጂ ያልተደረገ ነገር የለም ምትለው? እስቲ መተህ ይሄንን ነገር አጣራ፣ እውነት ነው ወይ? ይህንን ሰውም እርዳው ስላሉኝ ነው እዚህ የተገኘሁት። ስለዚህ ዛሬ እንግዲህ ሄደን የምናጣራ ይሆናል። ባለታሪኮች አሉን፣ ጠቋሚዎች አሉን። ዛሬ በጣም ሰፋ ያለና ምርጥ ፕሮግራም ነው ይዘን የመጣ ነው። ስለዚህ ሁልጊዜ እንደምንለው አንድ ነገር እንዳይረሳ፣ share፣ like፣ comment እና subscribe ማድረጋችሁ እንዳይረሳ። ምንድን ነው ያጋጠማቸው የሚለውን ነገር ውስጥ የምናወራው ይሆናል። እስቲ ተከተሉኝ ወደ ባለ ጉዳያችን ቤት። እንግዲህ ተመልካቾቻችን ከቤተሰቡ ጋር እንደዚህ ቁጭ ብለን ልናወጋ ነው። ምን አጋጠማቸው የሚለውን ታሪኩን ከነሱ አንደበት ልንሰማ ነው። በእውነት ከሆነ እኔ ይህንን ታሪክ ስሰማ ቅድምም ልነግራችሁ እንደሞከርኩት በጣም የማይመስል የማይሆን ነገር ብዬ እንዳስብ አድርጎኛልና ግን ግን እስቲ እነሱ የሚሉትን ነገር አብረን የምንሰማ ይሆናል። እኔ በእርግጥ በገጠር አካባቢ ዝንጀሮ ሰው ደፈረ የሚል ድሮ ድሮ እንደዚህ አይነት ታሪኮችን ሰምቼ አውቃለሁ። እና እስቲ ይሄ ታሪክ ግን ምን ያህል ያሳምናል የሚለውን አብረን የምንሰማ ይሆናል። እንግዲህ ሁሌም አንተነህ ኢትዮጵያ ውስጥ ያልሰማ ነው እንጂ ያልተደረገ ነገር የለም የምትለው ነው ያልሽኝና በ text ምናልባት ይሄም ተደርጎ ሊሆን ይችላል ብለን ነው የመጣ ነው። እስቲ ራሳችሁን አስተዋውቃችሁን ጀምሩ።
እሺ፣ ያው እንደነገርኩ እኔ ስሜ ኤልሳ ይባላል። መጀመሪያ ላንተ ታሪኩ እንደነገርኩ ማለት ነው። እኔ ሳልሆን ታሪኩን ይሄን ታሪክ ያወቅኩትኝ እሜ ናት፣ ማለት እናቴ ማለት ነው። እንደነገርኩ ከዚህ በላይ ቤተክርስቲያን አለ። እኛ ሁሌ አንቀርም፣ ጧት ጧት እንሄዳለን እና እኔም ያው ስራ የጧት ባልሆንኩበት ሰዓት አብሬያት እሄዳለሁ። እንትን ጫካ ስለሆነ ስለምትፈራ ብዬ እኔ ነኝ ብዙ ጊዜ አብሬያት የምሄደው። እና መጀመሪያ ነው አይታው የነገረችኝ ቦታ ላይ። ያው እንግዲህ አዲስ ሰው ሲመጣ ትፈራ የለ አሁን ባለበት ሁኔታ ሰፈር ላይ፣ ለዛውም ጫካ ውስጥ ነበር የነበረውና የዛ ቀን ደግሞ እኔ አልነበርኩም፣ ስራ የጠዋት ገቢ ነበርኩ በአጋጣሚና ብቻዋን ነበር ሄደችው። እና ትነግረኛለች አዲስ ሰው እንደመጣ ሰፈራችን አዲስ ሰው እንዳለ ምናምን። እና በባህሪዋ በጣም ቤተክርስቲያን ትመላለሳለች፣ የቤተክርስቲያን ሰው ናት። እና እንዲህ ሰው መርዳት ምናምን ነገር እንትን ይላታል፣ ያስደስታታል። እና ትነግረኝና እንርዳው ምናልባት ማድረግ የምንችለው ነገር ካለ እዛ ጫካ ውስጥም ብቻውን ከሚቀመጥ ምናምን ትለኛለች። እና ሰሞኑም ክረምት አልነበረ፣ የክረምት ወቅትም ስለነበረ ያው እኛም አካባቢያችን የዛፍ ምናምን ስለሆነ በጣም ይዘንባል አካባቢው ላይ እና እንርዳው እናግዘው ምናምን ትለኛለች። እና እኔ ደግሞ ያው እፈራለሁ፣ እንደዚህ አዲስ የማታውቀውን ሰው ቀርቦ ማነጋገር በጣም ያስፈራኛል። እና ብቻውንም ስለምትሄድ ስለምሰጋ ፈረቄን የመቀይሬ ጠዋት ጠዋቱ ላይ አብሬያት እሄዳለሁ እኔ። እና አይታ ስትነግረኝ መጠጋት ትፈልጋለች፣ ማየት ማናገር ትፈልጋለች ልጁን። እና እኔ ደግሞ ተይ ነው የምላት። ምክንያቱም በዚህ ሰዓት ማንን ታምናለክ? ምን አድርጎ ይምጣ፣ ምን ሰርቶ ይምጣ፣ ምንም አውቀው ነገር የለም። እና እኔ ተይ ነበር የምላት የዛ ሰዓት።
አዎ፣ አንድ ቀን ምግብ ይዘን ስንሄድ ነበር እዛ። ከዛ እንስጠው ብዬ ስጠራው እየሮጠ መጣ። ገረባ ምናምን እጁ ላይ አለ። ፊቱን ሊያሳየኝ አልፈለገም። ስናየው በጣም ያስደነግጣል። ምግቡ እንደተቀበለ እየሮጠ ነው ወደ ጫካ የገባው።
አይቀርብም ከእናንተ ጋር?
አይቀርብም። በዛን ሰዓት አልቀረበንም። በቃ ያስደነግጣል። ስታየው እኔ ክው ነው ያልኩኝ። ከአንገቱ በላይ በጣም ነው የሚያስፈራና እንድናየው አልፈለግም። ወዲያው ነው የተሰወረው። እየሮጠ ሄደ።
እንግዲህ ይሄ ሰው ከየት እንደመጣ፣ ምን ሆኖ እዚህ ሊመጣ እንደቻለ የምታውቁት ነገር ነበረ ወይንም ቀርባችሁት እሱን ለመጠየቅ ሞክራችኋል?
አይ፣ ያው እንደነገርኩ እኔ ብዙ ጊዜ እፈራለሁ እንደዚህ አይነት ነገር መቅረብና እሷ ናት ይሄ በቃ ምን ችግር አለው ሰው አይደለም የምትለው ነገር አለባት።
እኔ ነኝ ያናገርኩት።
ከሰው ጋር ተቀራርቦ የመብላት መጠጥ ምናምን ደስ ይላታል ማካፈል ያላትን። እና ያው እኔ የምሰራው ነገር ለእናንተ ለነገ ይቀመጣል ምናምን ብላ ስለምታስብ ሁልጊዜ በቃ እሷ ናት እንደዚህ አይነት ሰዎችን ማናገር እንትን የምትለውና እኔ እንደውም በጣም ፈርቼው ነበረ መጀመሪያ። እንዲሁም እፈራለሁ። የባሰ ደግሞ ምግብም ስናስቀምጥለት ውሃም ስንሰጠው መጥቶ አይደለም በእጁ የሚያነሳው፣ አስቀምጠህለት አንተ ከሄድክ በኋላ ነው መጥቶ የሚወስደው።
እና እየሮጠ ነው የሚሄደው።
በቃ እየሮጠ ይሄዳል ካነሳው በኋላ። ብዙም ከኛ ጋር ለመቅረብ ፈቃደኛ አልነበረም እና የባሰ እኔ ደግሞ እየፈራሁት
እየፈራች አትቀርብም እሷ በጣም።
እኔ እፈራለሁ እንደዚሁም በጣም እቆጣት ነበር። በቃ ረፊ ምናምን።
ተይ ሰው ነው፣ ሰው በሰውነቱ መከበር አለበት። ለምን ትፈሪያለሽ? ይሄ ችግሩን እንረዳው። ምን ሆኖ ነው፣ እንዴት ሆኖ እዚህ መጣ? አድራሻውስ እንዴት ነው አልኳት።
የአእምሮ ጤና ችግር ነው ብላችሁ አላሰባችሁም መጀመሪያ?
እንደዛ መስሎኝ ማለት ሌሊት ስለምትወጣ ለመሀሌትም እሷ ያው 9 ሰዓት ምናምን ስለምትወጣ እፈራለሁኝ። ገባ አብረሃት እዛ ቆይታ ደግሞ መመለስ የሚባል ነገር አለ።
ከነገርኳት በኋላ አብረውኝ ነው የሚከታተሉት እነሱ የእሱን ታሪክ ስነግራቸው እዛ ውስጥ እንደዚህ አይነት ሰው አለ ስላቸው።
መጀመሪያ እንደውም ሳትነግረኝ አላመንኩበትም ታውቃለህ። በቃ ይሄ የማታምንበት ነገር አለ አይደለ? ለምን የሰው ልጅ
ደግሞ እማዬ ትለኛለች።
የሰው ልጅ ከሆነ እንዴት ሰው ላይ ሰው ጋር መጠጋት አይችልም? ማለት ለምን የአእምሮ ህመምም ቢሆን እኮ በጊዜ ሂደት ምግብ ስትሰጠው ስታቀርበው ብዙ አይነት የተለያየ የአእምሮ ህመምም ቢኖር ሊቀርብክ ይፈልጋል። ቢያንስ ፍላጎቱን ያሳያል። እሱ እኮ ምግብ ይዛል መሮጥ ነው በቃ።
ሽሽት ነው
ሰው አይነካም። በዛ በኩል ስታልፍ ምናምን አለመንካቱንና አለመተናኮሉን ሳይ እንደውም ምናልባት ያው አንዳንዴ የተማረ ሰው ስትሆን ማገናዘብ መቻል አለብህና ምናልባት እስቲ ቀርቤ ካለውን ነገር ላይ ምናምን ነገር ብዬ የሆነ መቅረብ ጀመርኩኝ። እሷን አድርሻት ቅዳሴ እሷን አስገብቻት ማለት ነው። ሰዓቱ ቢያንስ ወደ መንጋት ነገር ሲሆንልኝ መጥቼ መቀመጥ እሱ ጋር ጀመርኩ ምናምንና ቢቀርብክም ፊቱን ሊያሳይክ ፈቃደኛ አይደለም። ያው በቃ ለመቅረብ እኔ ለመጠጋት ለማናገር መሞከር ጀመርኩና ሁል ጊዜ ፊቱ ላይ ኮፍያ ነው የሚያደርገው።
ኮፍያ፣ ካለበለዛ ደግሞ ፊቱን በብጥስጣሽ ጨርቆቹ ማለትም በጣም ያረጁ ልብሶቹ እንዳለ የነተበ ነው የሚለብሰው ሲጀመር እና በእነሱ ምናምን ሸፍኖት ነገር ነው ሁሌ የማየው። እና በቃ ማለት አንዳንዴ እንዴት ነው የራስን የሆነ መላምት ገዝተህ ታስቀምጣለህ አይደለ? እኔ እንደውም መጀመሪያ የመሰለኝ ይሄ በተፈጥሮ ፊቱ ላይ የሆነ አደጋ ነገር የደረሰበት፣ ካለበለዚያ ደግሞ ይሄ ሲወለድ የሆነ አደጋ ነገር ደርሶበት ህብረተሰቡ ያገለለው እና የሆነ mentality ችግር የገጠመው ነገር አድርጌ ነበረ መጀመሪያ ያሰብኩት። እና በቃ በጣም ስትከለከል ደግሞ ነገሮችን ማየት ያጓጓል። እና እንደውም እኔን ከሰፈሩ ሰውም ከማየ የሚልቅ እኔን ቀርቦኝ ነበር እንደውም እና
ለእሷ ሊነግራት ይሞክራል፣ ያናግራታል። እሷን ሊያናግራት ይሞክራል። እማዬ ስታናግሩ ዝም ስለምን እኔ እንዲያውም ላግባባው ትላለች። እሺ አግባቢና ጠይቂው አልኳት። ከዛን ነው ታሪኩን የነገረን።
እንደውም እማዬ መፍራት ጀመረች። ልጁ ተለይቶ ከሁሉም ሰው ጋር እኔ ጋር መቅረብ ሲጀምር፣ ከኔ ጋር የሆነ ሲጀምር ጭራሽ መፍራት ጀመረች። ሰው ማትፈራ ሰው እሷ እንደውም
ምክንያቱም እሷ ላይ ተንኮልነት የሚያደርግ ነው የመሰለኝ። በኋላ እሷ ግን አግባብታ ስጠይቀው እንዳለ ታሪኩን ነገራት።
እንደውም ለእኔ ግልጽ ሆነልኝ፣ መናገርም ጀመረ ማውራት ነገር ግን እንደዛም ሆኖ አይቀርበኝም። ብናወራም የሆነ ያህል ርቀት አለን በመሀላችን እና ፊቱንም ሸፍኖ ነው ብዙ ጊዜ የሚያወራኝ ማለት ነው። እና የሆነ በጣም struggle ሆኜ የነበረ ፊቱን ለማየት በጣም የሆነ እንዴት ነው በጣም ብዙ ጥሪ ያለው የእሱ ፊት ለማየት ማለት ነው። ከዛን የሆነ ተቃጥሎም ነገር መሰለኝ የሆነ በጣም ብዙ መገመትም ጀመርኩ በራሴ ማለት ነው ነገሩ ከሰው እንትን ከማለቴ በፊት። እና ምናልባት የመጣበትን ቦታ ከዚህ በፊት የነበረበትን ቦታ ምናምን ስለነገረኝ እዛ አካባቢ የሚያውቁ ሰዎች ካሉ ብዬ ነበር ያሰብኩትኝ። እና ግን አንድ ቦታ አይቀመጥም፣ በጣም ቦታ ይቀያይራል። ይሄ ቋሚ የሆነ የመኖሪያ ቤት የለውም። ትልክ አሁን የትኛው
ጫካው ላይ ነው፣ እዛው ላይ ነው በቃ።
Mentality order ያለበት ሰው ቢሆንም የተጎዳ ሰው ቢሆንም የሆነ አንድ ቦታ ነገር ሊይዝ ይገባል። እሱ ቦታ የለውም። የሆነ ዛሬ እዚህ ነው ስትለው የሆነ ቦታ እንደዚህ ይሆናል። እንደውም እንደነገረኝ ከሆነ እዚህ ብዙ ቆየሁኝ አለ። ምናልባትም እኛ ስለቀረብ ነውም አንደኛም ደግሞ ብዙ ጊዜ ሰው የማይመላለስበት ለቤተክርስቲያን ብቻ ነው ሰው የሚመላለስበት እና የማይመላለስበት ቦታም ስለሆነ ምቹ ሆነለት መሰለኝ ለመቀመጥ። እንዲሁም እዚህ ብዙ እንደቆየ ምናምን ነገር ነበር የነገረኝ።
ከዛ ፊቱን ስናየው ነው በጣም የደነገጥኩት። እኔ እንዴት እንደደነገጥኩ እማዬ እማዬ ተይ አትደንግጪ፣ በጣም ነው የደነገጥኩት።
ምንድን ነው ፊቱ ላይ ያያችሁት ነገር?
በጣም ያስፈራል።
ምንድን ምን ነው?
እኔ የፊቱ እንደዚህ ስታዩ የዝንጀሮ ገጽታ ያለው ነው የሚመስለው።
ኧረ
ከዛ እኔ በስመ አብ ወወልድ ወመንፈስ ቅዱስ እማዬ ያጋጥማል እኮ ተይ ብላ እሷ እያጽናናች ለልጁ፣ እሱ ኮስተር ሲል በቃ።
እስቲ ንገሪኝ እስቲ።
እንደውም እሷ ያየችው እኔ ካየሁትኝ ከብዙ ጊዜ በኋላ ነበረ። ማለት አልተናገርኩም ደፍሬ። የሚያዩ ቤተክርስቲያን ብዙ ጊዜ ሰው ስንት ሲል የማክረር ነገር አለባትና ትንሽ እፈራለሁ እንዳታገለው ብዬ ደግሞ እኔ ለራሴ መፍራት ጀመርኩ ለእሷ። እና እሷ ከማየቴ ለእሷ ከማሳየቴ ማለትም ከማሳየቴ ከመንገሬ በፊት I think ሳምንት ምናምን ይሆነኛል እኔ ካየሁት። የዛ አጋጣሚ
እንዴት ነበር እስቲ አጋጣሚውን ወደኋላ ሄደሽ?
ውይ በጣም ከባድ ነበረ። ማለት አንዳንዴ ፊልም ላይ የምታየው ነገር in nature ወርዶ መሬት ላይ ማየት ማለት በጣም ከባድ ነገር ነው። እና ምግብ ነበር የሰጠሁት፣ የዛ ቀን ምግብ ነበር የወሰድኩለት። እና ብዙ ጊዜ በፊት በፌስታል ነበር የምወስድለት እና በፌስታል ስወስድለት ምግቡን ይዞ ብቻ ነበር የሚሮጠው። ከዛ በእቃ ማስቀመጥ ጀመርኩኝ። ከዛ በቃ ሲሆን እቃውን ለመመለስ እንትን እቃውን እፈልገዋለሁ ስለምለው ቁጭ ብሎ አጠገቢ መመገብ ጀመረና እቃውን ይዤ መሄድ ጀመርኩ። ያም አጋጣሚ ነው more እንዳወራው እድሉን የፈጠረልኝ ማለት ነው። እና የበላ በድንገት ነው ያወለቃት እቺን ማለት ነው እቺ ነገሩና የፊቱ structure ምናምን ይሄ እንዳለ የሆነ ከዝንጀሮ ጋር የመቀራረብ ነገር አለው ማለት ነው ተፈጥሮ።
ኧረ እንደዛ ነው።
እና የሆነ አይተኸውም አንዳንዴ እንዴት ነው በቃ ምናቤ ነው ምናልባት የሳለው ብዬ አስቤ ነበር። እና ያው በምናቤ ስለሳልኩት ብዬ በቃ የሆነ ለመመለስ የምትሞክረው ነገር የለም። በጣም ደንግጫለሁ። ረጅም ሰዓት ነው የተቀመጥኩት፣ አልተነሳውም፣ አልሄድኩም ሁላ። እና የፊቱን structure ነበረ ያየሁት መጀመሪያ ማለት ነው። ያው hoodie ም ስላደረገ ሙሉ አይታይም ነበረ፣ ግማሽ ነበረ። ሊበላ ብቻ ብሎ ነበር ጨርቁን ያወረደው። እና በጣም ያስደነግጥሃል እንደ ሰው ስታስበው። እንዴ በጣም ደነገጥኩና የሆነ አለ የሆነ ዝንጀሮ የሚመስል ነገር አለ ነው ብዬ ለመገመት በጣም ከብዶኝ ነበርና ሳላረጋግጥ ለማንም አላወራም። ለራሴ ራሱ ማመን ከብዶኝ አሁን ራሱ ንግግሬ ሁላ ነው የጠፋብኝ። የመጀመሪያ ቀኔ።
ማታ ራሱ ደንግጣ እንደዚህ አይነት ነገር ነው ስትል ኧረ አንቺ ልጅ እንዳይተናኮልሽ ሁላ አልኳት። እማዬ ደግሞ እንዴት ከሰው ሁኖ እንዴት ሊተናኮል ይችላል ምናምን አለች።
እንደውም አልተናገርኩም። የሆነ ያየሁበት ለየት ያለ ነገር አለ ፊቱ ላይ ምናምን ስላት ቢሆንም እንዳይተናኮልሽ ምናምን ብላ እና በጣም ተናገረችኝ ማለት ነው።
እንዳይተናኮልሽ
እና አንዳንዴ ደግሞ ቤተሰብ የከለከለ ተይ የተባልከው ነገር ላይ በጣም ለመግፋት ነው የባሰ የምጥረው እና በሁለተኛው ቀን ድጋሚ ደግሜ ሄድኩ፣ ግን አላገኘሁትም ነበረ። በሁለተኛው ቀን ቦታው ላይ አልነበረ። ይሆናል አይደለ? አንዳንዴ ነገሩም ስትጓጓለት ለማየት ለመጨረስ አይነጋልህም፣ ጊዜው አይሄድልክም እና በጣም ነበረ እንትን ያልኩትኝ፣ ለማየት እንትን ያልኩት እና በሶስተኛው ቀን ይሁን በአራተኛው ቀን ድጋሚ ምግብ ላቀርብለት ሄድኩ ማለት ነው። እና ሳየው ይመስለኛል በጣም አምኖኛል ማለት እንዴት ነው፣ በጣም ተቀራርበናል በማውራት እና
ማለት ፊትሽ ላይ ድንጋጤ ያላየም ነበር የመጀመሪያ ስታየው አንቺ። ምናልባት እንደዚህ አይነት ሰዎች ካላቸው ይሄ የአለፈ ተሞክሮ አንጻር እንትን ይላሉ፣ ለነገሮች ድንጉጥ ይሆናሉ እና ፊትሽ ላይ ለውጥ ካየ በድጋሚ እንትን ይላል ብዬ ስላሰብኩ።
እንዳልኩክ የሆነ እኔ ላይ እምነት ነገር ጥሏል ልጁ። አንድ ሁለት ደግሞ እኔ ነኝ እንጂ ያየሁትኝ አሳይቶኝ አይደለም። ምግብ ሊበላ ዝቅ ሲያደርገው ነው ያየሁት እና ሌላ ጊዜ ሊበላ ሲል ርቀን ነው የምንቀመጥለት ባህሪውን ስለገባን
እሱም ይዞ ነው የሚሄደው፣ ብን ብሎ ነው ይዞ የሚሄደው እየሮጠ ማለት ነው ምግቡን።
ስለተግባባን ተቀምጦ ነበር አጠገቤ። ሌላ ሰው ካለ አይጠጋኝም እኔን ራሱ ማለት ነው። እኔ ነኝ ያየሁትኝ እየበላ አጎንብሶ እና ይመስለኛል እንዳየሁት ገብቶታል መሰለኝ። ግን ድንጋጤን ባሳየው የበለጠ ሊጠፋ ይችላል። እንደነገርኩህ ከብዙ ቦታ እድሜ ልኬን ስዞር ነው የኖርኩት ነው ያለው። እየኖረ ስለሆነ እንደዛ አሁን ከዚህ ቦታ ብሄድስ ብዬ ስላሰብኩኝ ምንም የመደናገጥ ነገር በፊት ያላሰብኩትም ግን በጣም ሊደነገጥኩት እኔ እንደምንም አልፌ ያን ቀን አልፌው ነበርና መጨረሻ የሆነ መጠየቅ የሚገፋፋ ነገር አለ አይደለም፣ እንደዛ ጠየቅኩት ማለት ነው። ጠይቀው ያው ቀስ እያለ ነው የሚነግር፣ ሊነግር ፈቃደኛ አይሆንም እና በጣም ረጅም ሰዓታት አግባብቼው ነው የነገረኝ። ያው እንደነገርኩኝ የቤተክርስቲያንም ሰዎች ስለሆንን ብዙ ጊዜ ቤተክርስቲያን ስንመላለስም ስለሚያየን በጣም ቀረበን። እንዲሁም እሜን እናቴ ትመስይኛለሽ ይላት ነበረ ብዙ ጊዜ ማለት ነው። ከዛ ያው ስለቀረበችውም ሰውም እንዲቀርበው ስላደረገች ምግብም እሷ ስለምትልክለት የሆነ እናቴ ትመስለኛለች አይነት ነገር ይላልና የሆነ መሀል መሀል ራሱ የሚያሳያቸው act ኦች የሆነ ከሰውኛ ወጣ ያሉ act ኦች አሉና የሆነ ትጠረጥራለህ።
እንዲህ ብሎ እንዲህ ይልልሃል እና ያስፈራሃል። እየፈራ ነው የምትቀርበው። እንዲህ ያይህና እንዲህ እና እንዲህ የሚለው አለ። ኧረ ተይ እንዳይተናኮልሽ ነው የምላት። እሷ ግን በጣም ተግባባችሁ።
እና ከፊቱ ካየሁት ጋራ ከሚያደርገው act ጋር አንድ ላይ ሲገጣጠም የሆነ እምነት ውስጥ ይከትካል ይሆናል አይደለ? ያ ጭንቅላት ውስጥ ያሰብኩትኝን ነገር እንዳምን ገፋፋኝና ከዛ መናገር ጀመረ ቀስ እያለ ምናምን እና በጣም በብዙ ትግል ነው፣ ረጅም ሰዓታት ፈጅቶብኝ ነው ያሳመንኩት እንዲነግረኝ እና
ምንድን ነው አሁን ታሪኩ? በጣም እንደዚህ አይነት ሰዎች የሆነ የጀርባ ታሪክ ይኖራቸዋል። እዚህ ጫካ ውስጥ ራሱ እንደዚህ እንዲሆን ያደረገው የሆነ የጀርባ ታሪክ ይኖራል ብዬ አሰብኩ።
እንደነገርኩ አይደለም ታሪኩን ለመናገር የመጣበትን ቦታ ሊነግረኝ ስሙን ራሱ ሊነግረኝ መጀመሪያ ፈቃደኛ አልነበረም። ማለት ብዙ ሂደቶች አሉ የመቅረብ የመዋል ግን ራሱ ፍቃድ እየጠየቅኩኝ ስራ የሆነ ማወቅ ስለፈለግኩኝ ፍቃድ እየጠየቅኩ ራሱ እየወጣሁኝ እሱ ጋር መዋሉ ላጀምሬ ነበርና ቢያንስ እሷ ባይተናኮሎሽ እንኳን አንቺ ሴትዮ በዛ ሰዓት አትሂጂ ትለኝ ነበር።
ሰዓቱን ነው።
ሰዓቱን ጥሩ አይደለም ማለት የሆነ ነገር ትለከፊያለሽ፣ ያው ጫካም ስለሆነ ብዙ ድምጾችም እኛ ስለምንሰማ ከዛ ቤታችን ከሷ ጀርባ ስለሆነ ከጫካው ጀርባ ስለሆነ እንደዛ ትለኝ ነበር። እና የሆነ አንዳንዴ ያሰብከው ፕላን ያደረግከው ነገር ሲኖር ተይ የተባልከው ነገር አይታወቅም እና
በጣም ጓጓች እሷ ለማወቅ የእሱን ታሪክ።
የባሰ ለማወቅ ጓጓ። ከዛ ፊቱን ቀስ ብሎ አሳየኝ ነገር እና በጣም ነው የደነገጥኩት። ሙሉን ሲያሳየኝ በጣም ነው ምልክ እና የሆነ ሰዓት ራሱ የሚያሳየችው act የሆነ ይጠጋል ወደ ዝንጀሮ ነገር ማለት ነው። እና እኔ እንጃ በጣም ነው የደነገጥኩት እኔ ከምነግርህ በላይ ማለት የምር ፍጡሩ እንደዚህ ያለ እንዴ አንዳንዴ ከዝንጀሮ መምጣታችንን ሁላ ሳይንሱ እንደሚለው የሆነ አለ አይደለ እውነት ነው ወይ ብለህ እንድታምን የሚያደርግህ ያው እኛ ሃይማኖተኛ ስለሆነን ከዝንጀሮ መጣን የሚለውን ነገር ብዙም አንቀበልበትም እና የሆነ ያስደነግጣል፣ ያስፈራሃል ነገር እና በጣም ነው የደነገጥኩት እንደዛ ሲለኝ እና ማለት እንዴት እንዲህ ልትሆን ቻልክ ጥያቄ ጠየቅኩት እኔ እና ሊመልስልኝ ፈቃደኛ አልነበረም መጀመሪያ እና በደንብ እኔ በቃ ያግባባሁት ከምነግርህ በላይ ማለት still እንደውም የሆነ የእህትነትና የወንድምነት ስሜት በመሀላችን ሁላ እስኪፈጠር ድረስ ነው የቀረብኩትኝ ታሪኩን ለማወቅ ብዬና እና ነገረኝ ከሆነ እናቱ እንጨት በመልቀም ነው የምትተዳደረው እና የዕለት ጉርሷን ለማግኘት ያው እንጨት እየለቀመች ሌሊት እየተነሳች ነው እንጨት የምትለቅመው እና እሱን ሽጣ በምታገኘው ነገር ነው የምትኖረው የነበረው።
የት ሀገር ነው ይሄ ነው?
የገጠር አካባቢ ውስጥ እንደነበረ ነው የነገረኝ። ምክንያቱም እሱ ያው move እያደረገ ነው ብዙ አመታትን ከሌላ ሀገር ከሌላ ሀገር የኖረው እና እንደነገርኩህ እናትየው እንጨት እየሸጠች ነበር የምትተዳደረው እና በመሀል ይመስለኛል ጥቃት ይደርስባታል። ያው ታውቃለህ የዝንጀሮውን ባህሪ ይመስለኛል ይደፍሯታል አይነት ነገር መሰለኝ።
ዝንጀሮቹ
እንደዛ ነው እንደተረዳ ነው ከሆነ ከሱ ያለን ማለት ነው።
እና እንደደፈሯት ወይም ጥቃት እንዳደረሱባት ነው የነገረን። ከዛ እሷም የምታውቀው ነገር አልነበረም። ማለት ያው ከሌላ ማለትም እንስሳ ከሆነ ነገር ጋር ግንኙነት ስለሆነ የሆነ ጽንስ ይፈጠራል የሚለው ነገር ድሮም ሰውም ስለሆነች ትልቅ ሰውም ስለነበረች እንዴት ነው ጭንቅላቷ ውስጥ እንደዛ ነገር አላሰበችም ነበር ነገር። እና በአጋጣሚ እሱ ጽንስ ይፈጠራል ማለት ነው። እና ስትወልደው እሷም ያው ያመነችው በዛ ሰዓትም ከሌላ ሰው ጋርም ግንኙነት ስለነበራት ያው በቃ ልጅ ነው ከሱ ማገኘው ብላ አስባ ነበረ። እና ያው አባቱ ነው ተብሎ ከታመነው ሰውዬ ጋራ ማለት ነው ግንኙነት ስለነበራት ያው የእሱ ልጅ ነው ብላ ነበር ያሰበችው በዛ ሰዓት እንጂ ከዝንጀሮም ደግሞ ከእንስሳ ይረገዛል የሚለው ነገር ጭንቅላቷ ውስጥ አልነበረም እናቱና። ያው ስትወልደው እንግዲህ እንደነገርኩ ፊቱ ላይ ያን ነገር ታይበታለች እናትየው። እና ያው ሰውየውም እንዴት እንዲህ ትወልጃለሽ፣ ያው መረገም ነው የሚሉት በአብዛኛው፣ ወይ ተረግመሻል ወይ የዘርሽ የሆነ ነገር ጋር ተነካክቷል። ይሄ ከባዕድ አምልኮ ጋር ያለውን ነገር አገናኝቶት ነው ጥሏት ሄደው ሰውየው፣ ማለትም አብራት የነበረ ባልየው ማለት ነው።
በዛ ምክንያት ነው ልጁን እናቱ የጠላችው።
አንደኛም እንደዚህ በመሆኑ ህይወቷን በማበላሸቱ ገባ ወታም አትሰራም ሴትዮ እሱን ቁጭ አድርጋና ከሰው ጋርም መቀራረብ አቆመች። በሱ ምክንያት ብዙ ነገር አቆመችና ተጽዕኖ ስለሚፈጥርባት ያን ነገር ልጁን እንዴት ነው እንትን ትለው ነበረ፣ በጣም ጥቃት ታደርስበት ነበር ማለት ነው። እና ያው ትንሽ ከፍ እንዳለ ነው ጥላው አውጥታ ጥላው እንትን ያለችው የጠፋችበት።
የተሰወረችው።
ከዛን ይኸው እንዳልኩ እስካሁን እንዲህ እየኖረ አለ ልካለሁ።
በጣም ለማመንም የሚከብድ።
በጣም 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 ከባድ ነው። እንደዚህ አይነት ታሪክ በጣም ይከብዳል። ከዛ በቃ እንደዛ ነው።
ይሄ እውነት ለመናገር ለማመን የሚከብድ ነገር ነው። እስከ ዛሬ ድረስ በሳይንሱም ዓለም ሰምተን የማናውቀው ቅድምም ማዘር ጋር ስላችሁ እንደነበረ ነው። ማለት የሰው ልጅ በዝንጀሮ ተደፈረ የሚል ነገር እዚህ ገጠሪቱ ኢትዮጵያ ላይ አሁን አሁን አይደለም፣ እንደውም ድሮ ድሮ እንሰማ ነበረ። ከዛ ያለፈ ግን እንደዚህ የሰው ልጅ ከዝንጀሮ ወልዶ ዝንጀሮን የሚመስል ሰው አለ የሚለውን ታሪክ እኔም ለማመን ያዳግተኛል። ሳይንሱ ምን ያህል እንደሚደግፈው አላውቅም። ምናልባት ከዚህ ከወጣም በኋላ ባለሙያዎችን ጠይቀን ምንሰማ ይሆናል እና ይቻላል ወይ የሚለውን እስቲ እንግዲህ ከእነሱ ምንሰማ ይሆናል። ግን እናንተ ጋር ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። ያው ቅድም እንዳልኩሽ ከእናንተ ታሪኩን መስማት ብቻ ሳይሆን እሱ ማግኘት እንፈልጋለን እና ሄደሽ የምታሳይን ይሆናል።
ትጠቁማቸዋለች፣ ችግር የለም።
እሷ እንድትጠቁመን እናደርጋለን።
ትጠቁማቸዋለች። አዎ።
እሺ፣ እንግዲህ ተመልካቾቻችን እስከዚህ ድረስ አብራችሁን ከነበራችሁ share፣ like፣ comment እና subscribe ማድረግ እንዳይረሳ። ይሄ አጓጊ ታሪክ ወዴት ይወስደናል የሚለውን ግን አብረን የምናይ ይሆናል። ዘላለም ዘገየ ነኝ። አብራችሁኝ ነው። እሺ እንግዲህ ተመልካቾቻችን ጉዳዩ እንደሰማችሁት ነው። እጅግ በጣም ለማመን የሚከብድ ነው። እኔ ደግሞ የእምነት ችግር አለብኝ። እንደዚህ አይነት ነገሮች ደግሞ ሲከሰቱ የዘውትር ተባባሪያችን ዶክተር የሱፍ ነው ወደ አይምሮ የሚመጣው። ይሄ ነገር ሊከሰት ይችላል ወይ የሚለውን ነገር መጀመሪያ ማመን መቻል አለብኝ ብዬ ስላሰብኩኝ እንደተለመደው ወደ ዶክተር የሱፍ ደውዬ ነበረ። እነ ማዘርን ቁጭ አድርጊያቸው ከዛ እንደወጣሁኝ ወደ ዶክተር የሱፍ ደወልኩኝ። ዛሬ ዶክተር የሱፍ ቢሮ አይደለሁም ቤት ነው ያለሁት በግል ምክንያት ብሎኛል። እስቲ ምንድን ነው ያጋጠመው ነገር የሚለውንም አብረን የምናይ ይሆናል። እስቲ ወደ ዶክተር የሱፍ አብረን እንግባ። እሺ ዶክ እንዴት ነህ? ሰላም አለ? ሁሉ ሰላም አለ። እንግባ። ካሜራማን። እሺ ዶክተር በድጋሚ ሰላም።
አለን እንግዲህ።
ምንድን ነው ቢሮ ማገኘ መስሎኝ ነበረ ዛሬ እዛ ነበር expect አድርጌ።
ስንት ቀን የመሰለ አንድ 3-4 ቀን በዚህ ጉንፋን ምክንያት በቃ ቤት ነው ያረፍኩት።
ዶክተር የሚታመማል።
እንዴ ሰው ልጅ አይደል?
ዛሬ ለየት ያለ ነገር አጋጠመን። እንግዲህ ለተመልካች ላስተዋውቀው ከሱ ልጀምር። ዶክተር የሱፍን ማታውቁት ሰዎች ካላችሁ እንግዲህ ተዋውቃቸው። የእኛ ቤት እንግዲህ ቤተኛ ነህ፣ ግን እስቲ የማያውቁ ሰዎች ስለሚኖሩ ራስን አስተዋውቀን እንጀምር።
እንግዲህ ለማታውቁኝ ዶክተር ዩሱፍ እባላለሁኝ። ከዚህ በፊትም በተለያዩ ቪዲዮዎች ላይ አብረን ሰርተናል። ብዙ ጊዜ እንግዲህ አንዳንድ እንደዚህ ሙያ የሚያስፈልጋቸው ሙያዊ ምክሮች ላይ ተገናኝተን አውርተናልና በአጠቃላይ ዶክተር ዩሱፍ እባላለሁ።
ጥሩ አስተዋውቀሃል። ጥሩ ነው። የጋዜጠኝነት ተስፋ አለ። ዛሬ የተለየ ነገር አጋጠመኝ። እኔ እንግዲህ ሳይንሱ ምን ሊለው እንደሚችል አላውቅም። አንተንም surprise አደርግሃለሁ ብዬ ነው ሳልነግርህ የመጣሁት እና የዛሬው ለየት የሚለው ምንድነው? ከዝንጀሮ የተወለደ ሰው አጋጠመን። ምን ያህል ሳይንስ እንትን ይለዋል የሚለውን እስቲ ሰውና ዝንጀሮ እንትን አድርጎ ተራክቦ ፈጽሞ መፀነስ ይቻላል ከዝንጀሮ? ከዛ እንጀምር እስቲ።
ይገርማል ማለት የምትለኝ ነገር በእርግጥ ከዚህ በፊት ከነገራችኋቸው ካመጣችኋቸው case ኦች አንፃር የሚገርም ነገር አይደለም። ማለት ያው የሚሰማ ነገር አሁን እየሰማናቸው ያሉት ነገሮች በጣም የሚያስደነግጡ፣ እንደዚህም ይሆናል እንዴ የሚያስብሉ፣ even እኛ ሳይንሱን እናውቀዋለን ለምንለው ሰዎች ራሱ በቃ የሚሆን የሚያስደነግጡ ነገሮች ናቸው እየተፈጠሩ ያሉት። እና ከዛ አንፃር አንዳንዴ አይደንቅም ለማለትም እገደዳለሁኝ። እና ግን እንዴት ነው እንደዚህ ይፈጠራል ለማለት እርግጠኛ ሆኜ ነው ለማለት ይከብደኛል። በእርግጥ የሰው ልጅና ዝንጀሮ ምናልባት ይሄ common ancestor አይደለ የሚባሉት፣ baboon ዝንጀሮ የሚባሉ Homo sapiens ከዛ ዝርያ እየመጣ እየመጣ ነው የሰው ልጅ ሆኖ ነው የሚሉት አይደለ? በሳይንሱም ይሄ revolution ም የነ ዳርዊን theory የምንለው ነገር ግን ምንድነው 98.9 አካባቢ ይመስለኛል ሳይንሱ፣ ምናልባት ቁጥሩ ልሳሳት እችላለሁኝ። ወደዛ ገደማ የሰው ልጅና ዝንጀሮ ተመሳሳይ የሆነ allele or ደግሞ ክሮሞዞም አላቸው ይላል ሳይንሱ ከሆነ።
ዲኤንኤያቸው በዛ ልክ ተቀራራቢ ነው።
98.9% አካባቢ ነው ሳይንሱ የሚለው። ግን እንግዲህ ያልከኝ ይሄ ይፈጠራሉ ይላልከኝ ከባድ ነው። ምክንያቱም ይሄንን ነገር ለመፍጠር በመጀመሪያ በእርግጥ ይሄ ምንድን ነው የሚያገናኛቸው፣ ምንድን ነው የሚለያቸው የሚለውን ነገር ለይተን ማወቅ ያለብን ይመስለኛል። የሚለያይ ነገሮች ናቸው። ለምሳሌ ይሄ bind ስናደርግ፣ hybrid ስናደርግ፣ ስናዳቅል፣ ለምሳሌ ሌላ እንስሳና ሌላ እንስሳ እናዳቅላለን አይደለ? አንዳንዴ እንደገና ደግሞ plant ኦችንም ቢሆን እንደዛው ስናዳቅል ትንሽዬ እንኳን ክሮሞዞም ትንሽዬ አንድ እንኳን ስህተት ከፈጠረ፣ ለምሳሌ በወንድ 23 ክሮሞዞም በሴት 23 ክሮሞዞም አይደል ያለው፣ አንዷ እንኳን ክሮሞዞም ላይ ስህተት ከተፈጠረ failure ይፈጠራል ማለት ነው። Pregnancy የመፈጠር እድሉ hybrid የምናደርገው ነገር So that ከዛ እንደዛ የሚሆኑ ከሆነ እንግዲህ የተለያየ ናቸው።
የማድረግ እድል የለም።
የሁለቱ ክሮሞዞሞች ተመሳሳይ አይደሉም። እና ይሄ follicle የምንለው አለ አይደለ? ይሄ ሴሉን ይዞ ሄዶ እንዲሰብር የሚያደርገው አካል የ transportation ላይ የሚሰራው follicle cell የምንለው እሱ ጋር bind ሲያደርግ፣ join ሲያደርግ ትንሽ ስህተት ከፈጠረ failure ይፈጥራል ማለት ነው። ያ ደግሞ በፍጹም የማይሆን ነገር ነው። So that ይሄ baboons ወይም ደግሞ monkey የምንላቸውና የሰው ልጅ በዚህ የተለያዩ ነገሮች ናቸው ያላቸው። Menstrual cycle ኣቸው፣ የሰው ልጅ የወር አበባ ዑደት የሚባለው አለ። በየራሳቸው monkey ዎችም የራሳቸው የሆነ ነገር አላቸው። የሰው ልጅም ቢሆን እንደዛው ሁለቱ የተለያየ ነው። አንድ እንዳይሆን የሚያደርገው አንደኛው ምክንያት cause ኡ እሱ ነው። ይሄ ovulation እንቁላል indication ናቸው። የሰው ልጅና የ monkey ዎች ደግሞ በዛው ልክ የተለያየ ነው። Frequency ውም ሳይቀር ይሄ የ ovulation XY cell እና XX cell እነሱም ጋር ያለው ደግሞ ያም ደግሞ ተራክቦ እንዲሆን የሚያደርገው፣ pregnancy እንዲፈጠር የሚያደርገው ሂደት ያም በዛው ልክ የተለያየ ነው። Reproductive strategy ያቸው ሳይቀር reproductive strategy ያቸው የነሱ ይሄ ከሰውነት ወጣ ያለ ይሄ promiscuous የምንለው ምንድነው? ጋጠ ወጥነት እንበለው በዛ ሂደት እንደዚህ አይነት ነገር ያጠቃቸዋል። በእርግጥ ዝንጀሮዎች ብዙ ጊዜ ሰማለሁ፣ ይህን ዝንጀሮዎች የሰው ልጅንም አስገድደው እንደዚህ አይነት ነገር ፈጠሩ የሚባሉ ነገሮችን እሰማለሁኝ። በእርግጥ ይሄ ይሆናል፣ ግን አልፎ ተርፎ ግን ወደ ጽንስ የሚሄድ እድሉ በጣም ዝቅተኛ ነው። እና ደግሞ ከዛ በተጨማሪም hormonal regulation ኦቻችን የሁለታችን የእኛና የእነሱ hormonal regulation ናቸው ተመሳሳይ አይደለም። So that አንድ ክሮሞዞሞች እንኳን አንድ failure እንኳን ከተፈጠረ ምንድነው የሚሆነው? Bind አያደርግም ማለት ነው። ያቺ sperm cell ገብታ egg cell ኡን ልትሰብር አትችልም። So that በዛ መካከል ደግሞ የዝንጀሮ ዝርያዎች ሄዶ ሴቷ ጋር attack ቢያደርግ እንኳን እርግዝና እንዲፈጠር አያደርገውም። ምናልባትም አሁን ላይ ሳይንሱ አሁን የደረሰበትን ነገር አዲስ ነገር ካለ አላውቅም እና በማውቀው ልክ ግን እንደዛ ነው ሊሆን የሚችል።
እሺ፣ የሰው ልጅ ከዝንጀሮ ወለደ የሚለው ታሪክ ለእኔም አዲስ ነው። ግን ከዚህ በፊት በተደጋጋሚ የምሰማቸው ነገሮች አሉ። ሰዎች በዝንጀሮዎች ተደፈሩ፣ ሴቶች ልጃገረዶች ተደፈሩ የሚል ነገር ስንሰማ ነው የኖርነው። ኢትዮጵያ ውስጥ እንደዚህ አይነት ነገር happen ያደርጋል ተብሎ ይወራል። Actually እኔም አግኝቼ ዝንጀሮ ደፍሮኛል ብላ የምትናገር ሴት አግኝቼ አላውቅም። ግን እንደዚህ አይነት ነገሮች happen ያደርጋሉ ነው። የዛሬው ታሪካችን ምን መሰለ? በዚህ መልክ በዝንጀሮ ከተደፈረች እናት የተወለድኩ ልጅ ነኝ ብሎ የሚያምን ጫካ ውስጥ የሚኖር ሰው ነው ያጋጠመን ዛሬ። እና እስቲ ይሄ ነገር ምን ያህል እንትን ሊል ይችላል፣ ሊፈጠር ይችላል? እንደነገርከኝ ነው ሳይንስ lock ያደርገዋል። ግን እኛ በጣም ብዙ ነገሮች አይተን እናውቃለን አይደል? ከአንተ ጋርም ከዚህ በፊት ያጋጠሙን ገጠመኞች አሉ። Happen የማድረግ እድል አይኖረውም ወይ? ምክንያቱም ምንድን ነው ያሉኝ መሰለ witness ኦች አፈጣጠሩን አይተነዋል፣ ፊቱን አይተነዋል። ሙሉ በሙሉ ዝንጀሮ ነው የሚመስለው ይሄ ሰው ነው ያሉኝ። እና ምን ያህል እድል አለኝ ከዝንጀሮ hybrid የሆነ ሰው ለማግኘት?
Maybe እንደዚህ ነው ለማለት ይከብዳል። ይሄ በፊልሞቻችንም በምንም የምናያቸው ነገሮች real ሆነው የማይመጡበት ምክንያት የለም። በእርግጥና ይሄ በጣም የሚገርመኝ የሚያስደነግጠኝም ነገር ነው። በእርግጥና እንደዚህ ሰምቼ አላውቅም እኔም። እና maybe እንዳልኩህ ቅድም ይሄ ዲኤንኤዎቻችን 98.9 አካባቢ that much የሚመሳሰል ከሆነ፣ በዛ ልክ አዎ የሚያያዝ ከሆነ ምናልባትም የምናገኘው ዲኤንኤ ወደዛ ሊሄድብን ይችላል ነው።
Close ነው። ዲኤንኤያችን በጣም ተቀራራቢ ነው ከዝንጀሮ ጋር።
ይሄ Darwinism ወይም ደግሞ የዳርዊን theory ላይ እነሱ እርግጠኛ ሆኑበት የምንለው revolution ሂደትም ያቺ evolution ላይ ያለችው የሰው ልጅ መታ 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 የሰው ልጅ ሆነች አይደለ? Commonly ስናጠቃልለው ምናልባትም እንደዛ እንዲያደርጉ ያደረጋቸው ያ ነው ብዬ አስባለሁኝ። ይሄ ዲኤንኤያችን ተቀራራቢ ነው። እንደዚህ እንደዚህ አይነት ነገሮች ወደ theory ው ከገባን በጣም ሊሰፋብን ሆነና ምናልባትም በደንብ ዲኤንኤውን ወስደን በዘረመልም እዚህ ሀገርም ላይ ስላለ፣ ያው እንግዲህ አሁን ላይ በሰፊውም ስላለ መጀመሪያ check ማድረግ አለብን። እያንዳንዱን ነገር ማለት conclude ማድረግ የለብንም ነገሮችን መጀመሪያ ግን ማየት አለብን ብዬ አስባለሁኝ። እኔ የሚሰማኝ ያ ነው እና እኔም ባየው ደስ ይለኛል፣ ችግር የለውም። ማለት አሁን ያለሁበት የጉንፋን ስሜት ይሻለኝና አንድ ሁለት ቀን ከዛ በኋላ ግን ብናየው ዲኤንኤውንም check ብናደርግ አሉ ጥሩ ጥሩ lab technician ኦቻችን አሉ እና ላብራቶሪ ውስጥም ያለው ነገር ብናየው ሂደቱንም ምንድነው እንደዚህ ያደረገው፣ ቀጥታ ዱር ነው ያደገው ወይስ ምንድነው፣ ከማን ጋር ነው ያደገው የሚለውን ነገር አንዳንዴ ይሄ የሰው ልጅ የሚያድግበትን ማህበረሰብ እየወከለ አይደለ ያችን figure እያደረገ ይመጣና አይደለ መጨረሻ ላይ የዚህ ውጤት ነኝ የሚለው። ይሄ አስተዳደጉ ምናልባትም አንዳንዴ መምሰል አለ አይደለ? ጫካ ውስጥ ካደገ ራቁቱን መሄድ ይጀምራል አይደለ? አሉ አይደለ? እንደዚህ አይነት የምንሰማቸው ሩቅ ምስራቆች ላይ አይደለ? ወደ ኤቨረስት ተራራ አካባቢ ያሉ ሰዎችን በተለያዩ ጫካ ውስጥ የምናያቸው ፊልሞችም ላይ እንደዚህ በአካልም ሄደን ያየናቸው ሰዎች አሉ አይደለ? ምናልባትም እንደነሱ የምን ውጤት ናቸው የሚለውን ስናይ የዚህ ውጤት ናቸው ልንል እንችላለን። So that ምንድነው ያደገበት ይሄ figure አድርጎ የመጣበት ማህበረሰብ እንስሳቱን ነው ወይስ ምንድነው? ሰውን ያደገበትን ሁኔታ መለየት አለብን። ኢትዮጵያ ውስጥ ነው ወይስ ከነዛኞቹ ዝርያዎች ነው የመጣው? እያንዳንዱ እየመሰለ ነው የሚመጣው። ገብቶሃል አይደለ?
አዎ፣ ግን this much አሁን ገጽታው ነው ሰዎች የዝንጀሮ ልጅ ነኝ የሚለውን ታሪኩን ሲሰሙ እንዲያምኑ ያደረጋቸው ከገጽታው ተነስተው ነው። Plus ደግሞ አሁን እንግዲህ እሱ እየኖረ ያለው አኗኗር ከሰዎች ተነጥሎ ጫካ ውስጥ ገብቶ ነው እየኖረ ያለው።
ራሱን አግልሎ ነው የሚኖረው እና እንግዲህ ምን ሊሆን እንደሚችል አላቅም። አንተ እንደዚህ ብለኸኛል፣ ይሄ ሊፈጠር የሚችል አይደለም ብለኸኛል። እኔ መዋልም ማደርም አልፈልግም፣ እሱ ማግኘት እፈልጋለሁ። ወደዛም ማመራ ነው የሚሆነው። እንግዲህ ምን ልትል ትችላለህ በመጨረሻ?
እስኪ ያለውን ነገር እናንተም አላያችሁትም፣ አሁን ላይ በአካል አላያችሁትም? Okay። ስለዚህ እናንተም እዩት። ከዛ በኋላ aggressiveness ኡን ምን አይነት behavior አለው፣ ሰው ሲጠጋው ይከብዳል ወይ ያስፈራል፣ አትጠጉኝ የሚል አይነት አንዳንዴ በትክክል የሆነ ታሪክ አለ። አንድ ጦጣ እናቱ እንደዚህ ጥላው ጫካ ውስጥ ሄዳ ፊልምም ሰርቶታል ይሄን ነገር I think እና አሳድጎት ግን የእነሱን behavior ይዞ አደገ። በቃ ቀጥታ ጦጣ ነኝ ብሎ አመነ። የእነሱ ዝርያ አካሄዱ ሁላ ፊልምም ላይ አለ። በእውነትም የተደረገ ታሪክ እንደዚህ ይህንን በ story ም ሰምቻለሁ። ግን እነሱ አይደለም የወለዱት፣ ስላሳደጉት ብቻ እንደዛም ሊሆን ይችላል፣ አይታወቅም። እና ያለውን ነገር መጀመሪያ እናንተ እርግጠኛ ሆኑ። ከዛ እንደተለመደው ደግሞ የሕክምና አባላቶቻችን አሉ ከኋላ ሆነው የሚረዱን እነሱም አሉና በእኛ በኩል ምንም ችግር የለውም፣ እንተባበራለን። እስኪ መጀመሪያ ግን
መጀመሪያ እሱ ማግኘት ይቀድማል። ከዛ በኋላ ያሉትን ነገሮች further የምናደርግ ይሆናል። እንግዲህ ዶክተር እኔ ከአንተ ውጭ ማስቸግረውም ሰው የለኝም።
ምንም ችግር የለውም። የምችለው ከሆነ፣ የአቅሜ ከሆነ እኔ ምንም የተቻለኝን ለማድረግ፣ ምክንያቱም የተሰጠኝ እንድሰጥ ነው አይደለ? ስለዚህ የተቻለኝን ለማድረግ እኔም በእኔ በኩል ምንም ችግር የለውም። ይሄ አያሳስብም። እናንተ ግን ራሳችሁን ጠብቁ። ትንሽ አደገኛነቱን አይታወቅም። ስለዚህ ራሳችሁን በደንብ ጠብቁ። እስኪ አብረን የምናይ ይሆናል። እንግዲህ
ተመልካቾቻችን፣ እንግዲህ የዘውትር ተባባሪያችን የዱካሾ ቤተሰብ የሆነውን ዶክተር የሱፍን ዛሬ በመኖሪያ ቤቱ ድረስ መተን ስለዚህ ጉዳይ ሰፊ ማብራሪያ እና ገለጻ ሰጥቶናል። እንግዲህ በቀጥታ ሄደን ሰውየውን ማግኘት ነው የሚሆነው ስራችን። እንግዲህ መልካም እድል በለን።
መልካም እድል።
እሱን ማግኘት ነው።
ሲወርዳችሁ ያው የሰው ልጅ ከዝንጀሮ ነው የመጣው ከሚሉት ውስጥ ስላልሆንኩኝ እንግዲህ ያው አላህ ነው ፈጣሪ ነው፣ በእናንተም ያው እግዚአብሔር ነው ፈጣሪ አይደለ? እንግዲህ ፈጣሪ ያለው ብዬ ስለማስብ ነው እንግዲህ እና በሱ ስለማላምን ነው ከሳይንሱም ውጭ እና እስኪ የሚሆነውን ደግሞ አብረን እናያለን። ደግሞ
እናያለን። እንግዲህ ተመልካቾቻችን ምን ሊያጋጥመን ይችላል የሚለውን አብረን የምናይ ይሆናል። እዚህ ድረስ እንግዲህ ከተከተላችሁን share፣ like፣ comment እና subscribe ማድረግ እንዳይረሳ። በተለይ share ማድረግ እንዳይረሳ። ለወዳጅ ዘመዶቻችሁ ይህንን ቪዲዮ እጅግ ጠቃሚ ምክር የሚያገኙበት ነው። የራሳቸውን ታሪክ እንዲያካፍሉን፣ የሰዎችን ታሪክ አይተው የራሳቸውን ታሪክ እንዲያካፍሉን ስለሚረዳ ለብዙ ሰው share ማድረጋችሁን እንዳትረሱ። ማህበራዊ ሚዲያ ላይ ማጋራታችሁ እንዳትረሱ። አብራችሁን ሁኑ። የዘውትር ግብዣችን ነው። ዶክተር በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው።
Thank you በጣም። እሺ እንግዲህ ተመልካቾቻችን ልጁ ይገኛል የተባለበት ቦታ ደርሰናል። እንደምታዩት ጫካው ጥቅጥቅ ያለና አስፈሪ ነው። መንገዱም challenging እንደሚሆን ተስፋ እናደርጋለን። በጣም challenging ነው የሚሆነው።
ስለዚህ ከዚህ በኋላ እሜ ብትመለስ ጥሩ ነው።
አዎ ልመለስ። እሷ ስላለች እኔ ልመለስ። ለእኔ ትንሽ ከበድ ይለኛል።
ብዙ ሰው ስላለ
ሰው ስላለ እኔ ብመለስ ይሻለኛል። አቡዬ ከእሷ ጋር።
እሺ እሺ mother፣ እኛ እንሄዳለን። በቃ።
ቀስ በይ በቃ።
እኔ የምልሽ ግን ይህን ሁሉ መንገድ አቋርጣችሁ ነው የምትሄዱት? ቤተክርስቲያን እንዳይነካሽ።
ያው ዛሬ አለባበስ ስላልተዘጋጀሁበት እንጂ ሁሌ በይህን ያቋረጠ ነው የምንሄደው።
ኧረ በለው።
ያው እንደምታየው እንደዚህ ነው መንገዱ። ሂድ በዚህ።
እንደርሱ
ነበረ ብዙ ጊዜ የሚቀመጥ ይኸው እዚህ ጋር ነው ያለው። ስለዚህ ዛሬ ነው ቀረብ ብሏል። እኔ ላናግረው ሲያያችሁ እንዳይደነግጥ እኔ ላናግረውና እንትን ትላላችሁ አይሻልም?
እሺ፣ የቱ ጋር ነው ያለው?
ይታያል፣ እላይ ድንጋዩ ላይ ያለ። ዛሬ እንደውም ወጥቷል። በጣም እኛ ስለለመደን እዚህ ሰፈር እየወጣ ይወጣል። መምጫዬንም ሰዓት በአብዛኛው ሰው የሚያውቀው
እሺ፣ አሁን እንሂድና እናናግረው።
መጀመሪያ እኔ ላናግረው ይሻላል።
ከዛስ?
ከዛ ሰው አለ ምናምን ብዬ ቀስ ብዬ ቀስ አግባብቼው እሱን አይመስለኝም።
ካሜራ እሺ የሚለን ይመስልሻል?
ምክንያቱም በጣም ስለሚፈራ ያው ከትምህርቱም ከብዙ ነገር የራቀ ስለሆነ ቀስ ብዬ ደብቃችሁ ያው ይህንን የማደርገው ለእሱ ያው ቢያንስ ነፃነት የሆነ መንገድ
በቃ እኔን ጥሪኝና ካሜራ ደብቀን እንትን እሺ። እና እንግዲህ ተመልካቾቻችን እንዳያችሁት በጣም ሩቅ መንገድ ነው የመጣ ነው። በርቀት ይታየኛል እሱ። እሷ እንግዲህ ተመልሳ ከመጣች
እሺ ብለን በቃናና ቀስ ብለን ካሜራውን ግን እንዳያይ።
እሺ፣ ምንም ችግር የለውም። ተደብቆ ነው ያለው ካሜራ። እሺ።
ተረጋጋ።
ተረጋጋ ወንድሜ አንዴ። እሺ።
ድምጽ ራሱ
እሺ።
ቁጭ በል።
ተረጋጋ ወንድሜ። እንዴት ነህ? የትኛው ምን ማለት ሰው ነው? ና ና ና ና ና፣ ኧረ ወንድሜ ና ና፣ እንዴ ተረጋጋ፣ ላናግርህ። ና ና ና፣